በኮሮና ቫይረስ የተያዘች ሚስቱን ተንከባክቦ ያዳነው ባል ባለ ታሪክ። ኬንያዊ ኮሮና ቫይረስ አለብህ በሚል ጥርጣሬ ተደብድቦ ተገደለ። የዓለም ጤና ድርጅት አፍሪካን ለከፋ የኮሮና ቫይረስ ስርጭት እንድትዘጋጅ አሳሰበ። በጣሊያን በኮሮና ቫይረስ ምክንያት 475 ሰዎች በአንድ ቀን ብቻ ሞቱ። የእስያ ሀገራት በሁለተኛ ዙር ኮሮና ቫይረስ እየተጠቁ ነው። ትራምፕ የኮሮና ቫይረስን ለመከላከል አሜሪካ ወደ ጦርነት እንደምትገባ ያህል እየተዘጋጁ እንደሆነ ተናገሩ። በኬንያ በመስጊድና በቤተ ክርስቲያናት የሚደረግ አምልኮ ተከለከለ። በኮሮና ቫይረስ የተያዘች ሚስቱን ተንከባክቦ ያዳነው ባል ባለ ታሪክ። እነዚህ ጥንዶች የኮሮና ቫይረስ በተከሰተባት ቻይና ውሃን ከተማ ነዋሪዎች ናቸው። ሴቷ ነርስ ስትሆን ከወራት በፊት በታህሳስ አጋማሽ መታመም ጀመረች። ይህ ታዲያ የታመመችው ኮሮና ቫይረስ ነበር። ባሏ ደግሞ የፊልም ሙያተኛ ነው። የየዕለት ተግባራቸውን ይቀርጻል። ባለቤቱ በታመመችበት ወቅትም አጠቃላይ ሂደቱን ቀርጾ በሚመለከተው መልኩ ለዓለም አጋርቷል።
今天是我老婆感染的第10天了，今天她的状态非常好。
看清楚没？
已经连续3天都没有发烧了，除了有点咳嗽，其他方面也基本快恢复正常了。我感觉她马上就快好了。有位中医朋友给我推荐了一个止咳的偏方，用花椒放在去皮去核的鸭梨上面，然后再蒸半个小时，每天分2次吃。怎么这么事？给，现在感觉怎么样？不要这样抛媚眼，好不好？看着我干嘛？
你炒能吃。
你这样切是吧？
不要了。
这样是吧？
不对。
哦，这不要。
以后来你靠近我，离我2米远。
味道怎么样？
棒极了。
嘿，好了，我要出去了，差不多了，自己好好休息吧。
好假呀！就是为了你的拍摄效果才跟我说话。
不是啊，你的状态，你不是说效果，你现在好的状态让别人知道啊，对不对？你以前哪能这样啊？你还能坐在上面。
ኬንያዊ ኮሮና ቫይረስ አለብህ በሚል ጥርጣሬ ተደብድቦ ተገደለ። በሰሜን ምስራቅ ኬንያ ሰዎች ኮሮና ቫይረስ ይዞታል ብለው የጠረጠሩትን አንድ ግለሰብ ደብድበው መግደላቸውን የአካባቢው ፖሊስ ለቢቢሲ አስታወቀ። የፖሊስ አዛዡ ነህሚያ ቢቶክ እንዳሉትም እስካሁን በግለሰቡ ግድያ ተጠርጥሮ የተያዘ ሰው የሌለ ሲሆን ምርመራ ግን እየተካሄደ ነው። ግድያው የተፈጸመው በኬንያዋ ክዋሌ ግዛት በአሳ ምርት በምትታወቀውና ምሳምቢዌኒ በተባለች መንደር ነው። ቦታው በባህር ዳርቻዎችና በነጭ አሸዋ ውበት በቱሪስቶችም በእጅጉ የሚዘወተር ነው። የዓለም ጤና ድርጅት አፍሪካን ለከፋ የኮሮና ቫይረስ ስርጭት እንድትዘጋጅ አሳሰበ። የዓለም ጤና ድርጅት የበላይ ኃላፊ አፍሪካ ለከፋ የኮሮና ቫይረስ ስርጭት እንድትዘጋጅ ነው የተናገሩት። በአፍሪካ እስካሁን ድረስ 16 በኮሮና የተያዙ ሰዎች የሞቱ ሲሆን ስድስቱ በግብጽ፣ ስድስቱ በአልጄሪያ፣ ሁለት በሞሮኮ፣ አንድ በሱዳንና በቡርኪና ፋሶ መሆናቸው ታውቋል። እስካሁን ድረስ በአፍሪካ አነስተኛ ቁጥር ያለው ታማሚ የተመዘገበ ሲሆን የጤና ባለሙያዎች ግን ቫይረሱ በድንገት በከፍተኛ ሁኔታ ሊሰራጭና ያለውን የጤና ስርዓት ፈተና ውስጥ ሊጥለው ይችላል ሲሉ ስጋታቸውን ገልጸዋል። የፈረንሳዩ የዜና ወኪል የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖምን ጠቅሶ አፍሪካ ልትነቃ ይገባል፣ በሌሎች ሀገራት ቫይረሱ ከተወሰነ ጊዜ በኋላ እንዴት እንደሚጨምር አይተናል ማለታቸው ተዘግቧል። በትናንትናው ዕለት በደቡብ አፍሪካ 116 በቫይረሱ የተያዙ ሰዎች በአንዴ ሲመዘገቡ ከነዚህ መካከል ቫይረሱ ከያዛቸው ጋር ንክኪ የነበራቸው 14 ደቡብ አፍሪካውያን እንደሚገኙበት ባለስልጣናቱ ገልጸዋል። በጣሊያን በኮሮና ቫይረስ ምክንያት 475 ሰዎች በአንድ ቀን ብቻ ሞቱ። በጣሊያን እስካሁን ድረስ በኮሮና ቫይረስ ከተያዙት መካከል 3000 ሰዎች ሞተዋል። ጣሊያን የቫይረሱን ስርጭት ለመግታት በሚል ሙሉ በሙሉ እንቅስቃሴ ከከለከለች 2 ሳምንት እየሞላት ነው። በጣሊያን በኮሮና ቫይረስ ከተያዙ ሰዎች መካከልም 475 ሰዎች በአንድ ቀን ብቻ መሞታቸውን የሀገሪቱ ባለስልጣናት ነው የተናገሩት። ይህ ቁጥር ቫይረሱ ከተከሰተ ትልቁ ነው የተባለ ሲሆን በሀገሪቱ የሞቱ ሰዎች ቁጥርም ወደ 3000 አድርሶታል። በጣሊያን በአሁኑ ሰዓት 35713 ሰዎች በቫይረሱ የተያዙ ሲሆን እስካሁን ድረስ ከበሽታው ያገገሙት 4000 ያህሉ ናቸው። ሎምባርዲያ በምትሰኘውና ቫይረሱ በተቀሰቀሰባት ግዛት በአንድ ቀን የሞቱ 319 ሰዎች መመዝገባቸውም ይታወሳል። ከቻይና ቀጥሎ በኮሮና ቫይረስ በከፍተኛ ሁኔታ እየተጠቃች ሀገር ጣሊያን ናት። በዓለማችን ላይ 8758 ያህል ሰዎች የሞቱ ሲሆን ከነዚህም አብዛኛው ሞት የተመዘገበው በቻይና ነው። በዓለማችን ላይ በአሁኑ ሰዓት ከ200 ሺህ በላይ ሰዎች ቫይረሱ እንዳለባቸው የታወቀ ሲሆን አብዛኞቹ ሰዎች የሚገኙትም በአውሮፓና በእስያ መሆኑን የዓለም ጤና ድርጅት አስታውቋል። የእስያ ሀገራት በሁለተኛ ዙር ኮሮና ቫይረስ እየተጠቁ ነው። ሀገራቱ እስካሁን ድረስ ቫይረሱን ተቆጣጥረውት የነበረ ቢሆንም አሁን ግን አዳዲስ ታማሚዎች እየተመዘገቡ ነው። ደቡብ ኮሪያ፣ ሲንጋፖርና ቻይና ሁለተኛ ዙር ኮሮና ቫይረስ እያጠቃቸው ካሉ የእስያ ሀገራት መካከል ናቸው። ይህ በሀገራቱ እየታየ ያለው ሁለተኛው ዙርም ኮሮና ቫይረስ ከውጭ የመጣ እንደሆነ ተገልጿል። የቫይረሱ መነሻ የሆነችው ቻይና እስካሁን ሰዓት ድረስ የመዘገበችው ምንም አይነት አዲስ የኮሮና ቫይረስ ታማሚ የለም። ነገር ግን በቅርቡ ከውጭ ወደ ቻይና የገቡ 34 ሰዎች በቫይረሱ መያዛቸው ታውቋል። ደቡብ ኮሪያም ከትላንትና እስከ ዛሬ ድረስ 152 አዳዲስ በቫይረሱ የተያዙ ሰዎች የተገኙባት ሲሆን ከነዚህ ምን ያህሉ ከውጭ የመጡ ናቸው የሚለው አልታወቀም። በትላንትናው ዕለት ሲንጋፑር 47 አዲስ በቫይረሱ የተያዙ ሰዎች ያገኘች ሲሆን ከነዚህም 33 የሚሆኑት ከውጭ የመጡ ናቸው ተብሏል። በሌላ በኩል በቻይና 8 ሞት የተመዘገበ ሲሆን ሁሉም ኮሮና ቫይረስ በተቀሰቀሰበት ሁቤ ግዛት ውሃን ከተማ የተመዘገቡ ናቸው። ትራምፕ የኮሮና ቫይረስን ለመከላከል አሜሪካ ወደ ጦርነት እንደምትገባ ያህል እየተዘጋጁ እንደሆነ ተናገሩ። አሜሪካ የወታደራዊ ኃይሉን የሕክምና ቡድን ዝግጁ እያደረገች ሲሆን አስፈላጊ ሕክምና ቁሳቁሶችንም በፍጥነት በማምረት ላይ ትገኛለች። ራሳቸውን የጦርነት ጊዜ መሪ በማለት የጠሩት ፕሬዚዳንት ትራምፕ አሜሪካ በኮሮና ቫይረስ ወረርሽኝ ላይ ሙሉ በሙሉ ድል እንደምታስመዘግብ ተናግረዋል። አሜሪካ የወታደራዊ ኃይሏንም የሕክምና ቡድን ዝግጁ እያደረገች ሲሆን አስፈላጊ የሕክምና ቁሳቁሶችንም በፍጥነት በማምረት ላይ እንደምትገኝ ነው ፕሬዚዳንቱ የተናገሩት። ሁለት የባህር ኃይል መርከብ ሆስፒታሎችም ለህሙማን የአልጋ እጥረት ከተፈጠረ በሚል ዝግጁ መደረጋቸው ተገልጿል። ሌሎችም የወታደራዊ ኃይሉ የሕክምና ቡድን አባላት በተጠንቀቅ ሆነው እንዲጠብቁ ትዕዛዝ መተላለፉን ተናግረዋል። ይህ በእንዲህ እንዳለ በአሜሪካ ሁለት የምክር ቤት አባላት ቫይረሱ ተገኝቶባቸዋል። በአሜሪካ እስካሁን ድረስ 9300 ሰዎች በኮቪድ-19 የተያዙ ሲሆን 150 ሰዎች ሳይሞቱ አልቀረም ተብሏል። ፕሬዚዳንት ትራምፕም አሜሪካ ወረርሽኙን ለመከላከል ዝግጁ መሆን አለመሆኗን ከጋዜጠኞች ለቀረበላቸው ጥያቄ መልስ ሲሰጡ ያለንበት ሁኔታ ጦርነት ነው ካሉ በኋላ ራሴን የማየው የጦርነት ጊዜ ፕሬዝዳንት አድርጌ ነው ሲሉ አክለዋል። ፕሬዝዳንት ትራምፕ አክለውም የኮሮና ቫይረስን በመከላከል ረገድ ከዓለም ሕዝብ ጋር በጋራ መሆናቸውን ገልጸው የማይታይ ጠላታችን ነው፣ ያ ደግሞ ምንጊዜም ጠንካራ ጠላት ነው ብለዋል። አክለውም ነገር ግን ይህንን የማይታይ ጠላት እናሸንፈዋለን፣ እንደማስበው ካሰብነው ጊዜ በፈጠነ ሁኔታ እናሸንፈዋለን፣ ሙሉ በሙሉ ድል፣ የተረጋገጠ ድል ይኖረናል ብለዋል ፕሬዝዳንት ትራምፕ። በኬንያ በመስጊድና በቤተ ክርስቲያናት የሚደረግ አምልኮ ተከለከለ። ኬንያ በሀገሯ ሰባት በኮሮና ቫይረስ የተያዙ ሰዎች ካገኘች በኋላ በአንዳንድ መስጊዶችና ቤተ ክርስቲያኖች የሚደረግ የአምልኮ ስነ ስርዓትን ከልክላለች። ይህንን እገዳ ተከትሎ አምስት ትልልቅ አብያተ ክርስቲያናት ምዕመኖቻቸውን በቀጥታ የኢንተርኔት ስርጭት እንደሚያስመልኩ ተገልጿል። ፕሬስቢቴሪያንና አንግሊካን ቤተ ክርስቲያኖች የጋብቻ ስነ ስርዓታቸውን ለመፈጸም መርሃ ግብር አስይዘው የነበሩ አባላቶቻቸውን ወደ ሌላ ጊዜ እንዲያስተላልፉ ካልሆነም አነስተኛ ቁጥር ያለውን ሰው ብቻ እንዲገኝ እንደሚያደርጉ መልእክት አስተላልፈዋል። በኬንያ መዲና የሚገኘው ጃሚያ መስጊድም የጋራ ጸሎት ስነ ስርዓት እንደማይኖር ተገልጿል። የመስጊዱ ኃላፊ ያለውን ሁኔታ በቅርበት እየተከታተሉ መሆኑን በመግለጽ ለሙስሊም ማህበረሰቡ ያለውን ሁኔታ በተከታታይ እንደሚያሳውቁ ገልጸዋል። በኮሮና ቫይረስ የተያዘች ሚስቱን ተንከባክቦ ያዳነው ባል ባለ ታሪክ። እነዚህ ጥንዶች የኮሮና ቫይረስ በተከሰተባት ቻይና ውሃን ከተማ ነዋሪዎች ናቸው። ሴቷ ነርስ ስትሆን ከወራት በፊት በታህሳስ አጋማሽ መታመም ጀመረች። ይህ ታዲያ የታመመችው ኮሮና ቫይረስ ነበር። ባሏ ደግሞ የፊልም ሙያተኛ ነው። የየዕለት ተግባራቸውን ይቀርጻል።
ባለቤቱ በታመመችበት ወቅትም አጠቃላይ ሂደቱን ቀርጾ በሚመለከተው መልኩ ለዓለም አጋርቷል።
今天是我老婆感染的第10天了，今天她的状态非常好。
看清楚没？
已经连续3天都没有发烧了，除了有点咳嗽，其他方面也基本快恢复正常了。我感觉她马上就快好了。有位中医朋友给我推荐了一个止咳的偏方，用花椒放在去皮去核的鸭梨上面，然后再蒸半个小时，每天分2次吃。怎么这么事？给。现在感觉怎么样？不要这样，好媚眼，好不好？看着我干嘛？
因为你炒能吃。
要这样切是吧？这样是吧？
不对，
哦，这不要。
别过来，别靠近我，离我2米远。
味道怎么样？
报警了！
嘿，好了，我要出去了，差不多了，自己好好休息吧。
好假呀！就是为了你的拍摄效果才跟我说话。
不是啊，你的状态，你不是说效果，你现在好的状态让别人知道啊，对不对？你以前哪能这样啊？你还能坐在上面。